እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም እንደተለመደው ልጆቼ ከትምህርት ቤት ሲመለሱ ከምሰጣቸው በጣም ከሚወዱት ምግብ ውስጥ አንዱን አሳያችኋለሁ። ለእኛም ስንሰራው በጣም ቀላል ነው፣ ለእነሱም በጣም ቆንጆ ነው፣ ይወዱታል። ትምህርት ቤትም ይዞ መሄድ ይቻላል ይሄንን። ስለዚህ ለሁሉም ነገር መጠቀም ትችላላችሁ ማለት ነው። እንደምታዩት chicken ታፋ ታፋውን ነው እኔ የተጠቀምኩት። ሁል ጊዜ እንደምናደርገው በደንብ በሎሚ በጨው ተዘፍዝፎ በደንብ ታጥቦ የተዘጋጀ ነበረኝ። እንዴት እንደምከትፈው ሳሳ ብሎ ቀጠን ቀጠን ያለ አድርጌ ከትፈዋለሁ። በኋላ ውስጡ ስናስገባውም ስናበስለውም በጣም ቆንጆ ጣዕም እንዲያመጣ ከ breast ኡ ይሄንን ይወዱታል። ከ breast ኡ ይሄንን የታፋውን ጣዕም ይወዱታል። ስለዚህ እኔ ይሄንን የተጠቀምኩት ግን breast ኡን መላላጫውን ማለት ነው። እኔ ታፋውን የተጠቀምኩት መላላጫውንም መጠቀም ይቻላል። ማንኛውንም part መጠቀም ይቻላል ማለት ነው። ይሄን ነገር በስጋም ቢሆን መቀየር ይቻላል ማለት ነው። እንደምታዩት እንደዚህ አዘጋጃለሁ። አጥንት ነበረው የኔ አጋጣሚ የሌለውም ይሸጣል። ከዛ ይሄንን የምጥለውን ዝም ብዬ ጣል አላደርገውም። አለበዛ የቆሻሻ ማስቀመጫችን ጠዋት ስትነሱ ሽታ በሽታ ነው የሚሆነው። Freezer ውስጥ ይቀመጥና ቆሻሻ የሚጣል ሲመጣ ከ freezer ውስጥ ወጥቶ ይጣላል ማለት ነው አንድ ላይ። ስለዚህ አሁን ዶሮውን የምንቀምምበት እናዘጋጃለን። እርጎ 2 የሾርባ ማንኪያ፣ ሎሚ 1/4 ኩባያ፣ እንደምታዩት ጨው 1 የሻይ ማንኪያ፣ ቁንዶ በርበሬ ግማሽ፣ በርበሬ 1 የሾርባ ማንኪያ። የምትፈልጉትን መቀነስ መጨመር ይቻላል። ከሙን የተጠቀምኩት የኢትዮጵያውን ግማሽ የሻይ ማንኪያ፣ ኮረሪማ ግማሽ የሻይ ማንኪያ እና እርድ ግማሽ የሻይ ማንኪያ። በርበሬ ጨምረን እርድ እንጨምራለን። አንዳንድ ጊዜ እርድን እንደ color ብቻ መጠቀም ሳይሆን ጥቅም በጣም ስላለውም ቀላቅሎ መጠቀም ጥሩ ነው። ከዛ የነጭ ሽንኩርት powder ኡን ተጠቀምኩኝ። ከዛ ደግሞ እንደምታዩት ይሄ fresh ኡን የደቀቀ ነጭ ሽንኩርቱን ተጠቀምኩ ማለት ነው። የብርቱካን ጁስ 1/4 ኩባያ አካባቢ ጨምርበታለሁ። መጠኑ እንግዲህ ደረቅ ያለ ከሆነ የኔ ብርቱካን እንደምታዩት ትንሽ ቀን ሳይበላ የቆየ ስለነበረ ትንሽ ቀን የቆየ ደረቅ ያለ ስለሆነ 2 ብርቱካን ምናምን ተጠቀምኩ ማለት ነው። ከዛ እንቀምመዋለን። በጣም ቆንጆ ቅመሞች ናቸው እነዚህ፣ በጣም ነው የሚያጣፍጡት። Taste ኡ ልዩ ነው የሚያደርገው chicken ኡን። ይሄንን ለብዙ ነገር መጠቀም እንችላለን። ለዚህ ማባያ ብቻ ሳይሆን ለሩዝ ማባያም ለምንም መጠቀም እንችላለን። ከዛ እንደዚህ ቀላቅዬ አስቀምጠዋለሁ። እሽግ አድርጌ ፍሪጅ ውስጥ ማሳደር ትችላላችሁ። ከአንድ ቀን በፊት ይህንን አዘጋጅታችሁ ፍሪጅ ማድረግ ትችላላችሁ። በጣም ቅመሙን ይዞ እንደውም ቆንጆ ነው የሚሆነው ማለት ነው። ለእኛም ልክ ልጆቻችን ሊመጡ ትንሽ ደቂቃ ሲቀር ከፍሪጅ አውጥተን መጥበስ ማለት ነው። እንደዚህ ሸፍኖ በደንብ ወይ ክዳን ባለው ነገር ወይም እንደዚህ ማስቀመጥ። የሆነ ሰዓት ከተቀመጠ በኋላ የኔም እንደዚሁ ዘይት ትንሽ ዘይት ሳይበዛ ማለት ነው። ትንሽ ዘይት አርጌ ጋል ካለ በኋላ ከፍሪጅ ስለወጣ እንግዲህ chicken ኡ ከጋለው ዘይት ጋር ሲገናኝ እንዳያቃጥለን መጠንቀቅ ያስፈልጋል። ከዛ መጥበስ እንጀምራለን ማለት ነው። አሁን እንግዲህ ስንጠብስ ምንድነው የሚሆነው? ትንሽ ውሃ ይኖረዋል ማለት ነው። ፍሪጅም ውስጥ የነበረ ስለሆነ ይኖረዋል። በዛ ሰዓት በደንብ አድርጎ ቅመሙ ከርዕሱ ጋር ይዋሃዳል። ጥሩ ነው። በደንብ ጥብስ እናደርገዋለን። ውሃ የተፋውን በደንብ እስኪመጥ ድረስ ማለት ነው። እዛው ምጥጥ እስከሚያደርገው ድረስ እንጠብሰዋለን። Chicken ኡም እየበሰለ ይሄዳል። ቅመሙም በደንብ ምጥጥ እዛው ውሃውም ይተናል ማለት ነው። አለመክደን ጥሩ ነው። ለምን ምጥጥ እንዲያደርግልን ቶሎ ማለት ነው። ውሃው እዛው እየፈጠረ እንዳይቆይ። ከዛ በደንብ ምጥጥ ካደረገ በኋላ ትተነው መሄድ እንችላለን። በዚህ ሰዓት ግን እዚህ ደረጃ ላይ ከደረሰ በኋላ እንዳያርብን በአካባቢው ሆነን እያማሰልን golden እስኪሆን ድረስ የሆነ ጠበስ ያለ ነገር እስኪሆን ቅቅል ያለ ነገር አይደለም የሚሆነው። አሁን ይሄ ውሃ ይዞ ቆይቶ ጠበስ ቆንጆ እንዲሆን በቃ መጠጥ ያለ እንዲሆን ከለሩም ቆንጆ ጣዕሙም ቆንጆ ይሆናል እንደዛ ጠበስ ሲል።
ለእናንተ ካሜራው ውስጥ እዚህ ውስጥ እንግዲህ ያስታውቃችሁ ያስታውቃል አቅም ከለሩ ቀየር ብሎ አንዳንድ ቦታ ጥብስ ያሉ ሲሆኑ በጣምም ድርቅ ማለት የለበትም። አሁን እንጠቀልላለን ማለት ነው። Wrap ኣችንን የምትፈልጉትን ነገር መጨመር ይቻላል። እቤታችን እንግዲህ ግድ አይደለም፣ እኛ ጋር ተዘጋጅቶ የሚሸጥ ቂጣ ነገር አለ። Tortilla የምንለው አለ፣ ብዙ አይነት ነገር አለ። እናንተ ደግሞ ቤታችሁ ይቺን ቂጣ መጋገር ትችላላችሁ። ኢትዮጵያ ውስጥ ለምሳሌ የማናገኝ ከሆነ በአካባቢያችን ማለት ነው። የሚበላበት juicy እንዲሆን ማባያ የሚደረገውን ነገር እርጎ፣ አሁንም እርጎውን ከአንዳንድ ቅመሞች ነጭ ሽንኩርት፣ ከፈለጋችሁ ትንሽ ሎሚ እንደዚህ ምናምን አድርጋችሁ ይህንን ነገር የምታዩትን አሁን የምናደርገውን ከእርጎ ማዘጋጀት ይቻላል። ድንች ጥብስ ደግሞ አዘጋጅቻለሁኝ። እሱ ቢኖረው ለልጆቹም ደስ ብሏቸው ነው ጣዕሙ የሚበሉት። Cheese ትንሽ ነሰነስኩ ከውስጥ፣ አይታችሁ ከሆነ ዶሮውን አረኩኝ፣ ድንቹን አረኩኝ፣ የተጠበሰ ድንች፣ ከዛ cheese ውስጡ አረኩ። እዚህ ጋር ማረጋት cheese ምንድናት? እንዲያጣብቅልኝ ነው። እንዲያጣብቅልኝ አምጥቼ ያን የጠቀለልኩትን እዚህ ጋር ስጠብሰው ይጣበቃል፣ በኋላ አይላቀቅም ማለት ነው። እንደፈለጉ እያገላበጡ መብላት ይችላሉ ማለት ነው። አይተረተርም። እንደ ማጣበቂያም ነው። በቃ ይኸው ተጣበቀ፣ ይቀልጣል cheese ኡ። ሰላጣ መጠቀም ከፈለጋችሁ የምታደርጉት ምንድነው? መጀመሪያ በመጥበሻ ቂጣውን እንደዚህ golden እስከሚሆን ድረስ ጠበስ ጠበስ እናደርገዋለን። ለመጠቅለልም በጣም ነው የሚመቸው። ትንሽ እሳት ሲነካው ለፈስፈስ ይላል። በጣም ማብዛት የለብንም እስኪደርቅ። ከዛ ከተጠበሰ በኋላ የተጠበሰው ላይ አሁን ለእኛ የማዘጋጀውን እንደዛ ነው የማደርገው። ሰላጣ ውስጡ አድርጌ፣ ranch ኡን አድርጌ፣ ሌላውን ሌላውን ነገር አድርጌ cheese ባታደርጉበትም ዝም ብሎ መብላት ይቻላል ማለት ነው። ለልጆቹ ግን ሲጣበቅላቸው ቆንጆ ነው። ልዩ ነው። በቃ ድክም ብሏቸው ሲመጡ ይችን እንግዲህ ከበሉ ምን ይፈልጋሉ? ያለውን chicken ኑ ፕሮቲን ነው፣ ሌላው ካርቦሃይድሬት ነው። እዩት እና እንደ ፍላጎታቸው ከዚህ በኋላም የሚነከር እሰጣቸዋለሁ። ጎን ያዘገጃጀሁት የተለያየም ሌላ ሌላ ቤት ውስጥ የተዘጋጀ የሚወዱ አሉ። ለእነሱ እየነከሩ ተጨማሪ ያንን እንዲበሉ ብዙ juicy እንዲሆን ሲሆን የሚፈልግ ሰው እንደዛ ያደርጋል ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።